ሰላም ጓደኞቼ፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ብርሃኑ ሾው። እንግዳ እባላለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ በባለፈው እንግዲህ ከ input ከ console ተቀብለን ወደ console፣ ከ console ተቀብለን እዛው console ላይ output display እንዴት እንደሚደረግ ሁለት example ኦችን እንግዲህ አሳይቻችኋለሁ በተለያየ ጊዜ ሁለት ቪዲዮ ሰርቼ። ስለዚህ እነዛም በደንብ እዩዋቸው። ያን ካያችሁ በደንብ ይገባችኋል። ዛሬ ግን የማሳያችሁ ምንድን ነው፣ እንግዲህ እዚህ ጋር እንደምታዩት ከ scanner ማለት ነው። እዚህ ከ scanner input እንቀበላለን። Input ስንቀበል ግን type ኡን መለየት አለብን። አሁን ለምሳሌ ይሄኛው double ያልነው፣ dot next double ያልነው double value ለመቀበል ነው። String ን ለመቀበል ደግሞ dot next እንለዋለን። Dot next ወይም ደግሞ dot next line እንላለን። ለአንድ word ብቻ ከሆነ dot next ብቻ እንላለን። ከአንድ word በላይ ከሆነ ደግሞ፣ አንድ sentence ከሆነ ደግሞ dot next line ብለን እናስቀምጣለን። ስለዚህ እነዚያን የሚያሳዩ እንትኖችን ነው ማሳያችሁ። እንግዲህ እዚህ ጋር ላይ እንደምታያቸው ጓደኞቼ፣ ግን በመጀመሪያ ወደዚህ ከመግባታችን በፊት ለቻናሌ አዲስ የሆናችሁ ካላችሁ ወይም ደግሞ subscribe ያላረጋችሁ ቻናሌን subscribe በማድረግ እንድትተባበሩኝ ጠይቃለሁ። ወይም ደግሞ subscribe ስታደርጉ ሙሉ የለቀቋቸው ቪዲዮዎች በተከታታይ ይመጡላችኋል። ስለዚህ ለእናንተም ጥቅም አለው ማለት ነው። እዚህ ጋር ላይ እንደምታዩት እንግዲህ የ method ኦች አሉ። እነዚህ method ኦች integer እንደማንበብ next ወይም ደግሞ byte type ከሆነ ከ keyboard የምንቀበለው ወይም ደግሞ ከ console ከምንቀበለው byte ከሆነ next byte የሚል እንጠቀማለን። Object reference ኡ dot byte ብለን እናስቀምጣለን ማለት ነው። እንደገና ደግሞ እንግዲህ byte ካልሆነ ደግሞ እዚህ ጋር ደግሞ short value የምንቀበል ከሆነ next short ብለን መጻፍ አለብን። ለ integer ከሆነ ደግሞ next int እያልን፣ ለ long next long፣ ለ float next float እያልን ካፒታል ነው የምናደርገው። Next ካልን በኋላ የመጀመሪያዋን ፊደል ካፒታል እናደርጋታለን። የመጀመሪያዋን letter capital አድርገን ሌላው ሙሉን እንጽፋለን። Double ከሆነ double ን አሳይቻችኋለሁ። Next double ትሉታላችሁ። ይሄ ደግሞ ለ string ከሆነ፣ አንድ word ከሆነ read string that ends before white space character ነው የሚለው። White space ማለት በ word ኦች መካከል የሆነ white space ከማድረጋችሁ ወይም ደግሞ አንድ word ብቻ የምጽፉ ከሆነ next የሚለውን ትጠቀማላችሁ። እዚህ ጋር ደግሞ read line of text፣ ከአንድ በላይ word ከሆነ ወይም ደግሞ አንድ ሙሉ sentence ከሆነ ያን ለመጻፍ next line የሚል ትጠቀማላችሁ። Next line ም ሆነ next ሁለቱም string ነው የሚቀበሉት። ነገር ግን ልዩነታቸው next የሚለው word ነው የሚቀበለው፣ next line የሚለው ግን አንድ sentence ነው የሚቀበለው ማለት ነው። ስለዚህ እነዚህ method ኦችን ያዟቸው፣ ምክንያቱም በእነዚህ ነው ሁሉን ነገር የምትሰሩት እንግዲህ ስትቀይሩ ስትቀበሉ ማለት ነው። ሌላ ዛሬ ማሳያችሁ ምንድን ነው? Numeric type conversion የሚል ነው። መቀየር ማለት ይህኛውን እንግዲህ እንዴት cast እንዴት እንደምናደርግ ነው። Cast ማለት እንግዲህ አንዱን type፣ an operation that converts a value of one data type into a value of another data type ነው። ከአንድ data type ወደ ሌላ data type መቀየር casting እንለዋለን። ስለዚህ አሁን እዚህ ጋር ላይ double የሚል አለ። ይህኛው በስህተት ያው የ type capital አይደለም መሆን ያለበት፣ small letter ነው። Double des ወይም በለው ወይስ des። ስለዚህ እኩል ነው 2.7 ብየዋለሁ። ስለዚህ ይሄኛውን double የሆነ value 2.7 የሚለው ወደ integer መቀየር ፈለጉ። ለመቀየር int i እኩል ነው በ bracket ውስጥ int እንለዋለን፣ ወደ ምንቀይረው ማለት ነው። እዚህ ጋር አሁን ወደ double መቀየር ከሆነ እዚህ ጋር ላይ በ bracket ውስጥ double ነው የምለው። ነገር ግን ይሄኛው double ስለሆነ ወደ integer ስለሆነ መቀየር የምፈልገው int ብዬ des እለዋለሁ ማለት ነው። ስለዚህ des የሚለው 2.7 ያዘ። አሁን ወደ int cast ስላደረጉትኝ ይሄኛውን ቀይሮ ወደ ለ i assign ያደርገዋል። ማንን የሚሰጣት? Two፣ i two ነው የምትይዝ ማለት ነው። Seven ን የተዋትና 2.7 ነበረ፣ two ን ወደ integer ሲቀየር two ብቻ ይሆናል ማለት ነው። እዚህ ጋር ላይ int ብዬ hel አለ። 1.1ን እንግዲህ double ነው። ይሄኛውን ወደ integer መቀየር ነው የፈለጉት። ስለዚህ cast አረጉትና በ bracket ውስጥ ነው የምታደርጓት። ከዛም በኋላ cast አርጌ ለ hel ስሰጠው hel one ነው የምትሆን።
ከነጥብ በኋላ ያለውን ይተዋል ማለት ነው cast ሲያደርግ። ሌላው ደግሞ double test የሚል አለ። ይሄኛው test፣ hell፣ des እና i ምናምን የሚሉት የ variable ስም ናቸው። እናንተ ደስ ያላችሁ መስጠት ትችላላችሁ። እዚህ ጋር ላይ እንግዲህ double ብዬ 1/2 እለዋለሁ። One በራሱ integer ነው፣ two ም integer ነው። አንድ ሲካፈል ለሁለት 0.5 ይሆናል። ስለዚህ ወደ double ስንቀይረው እንዳል 0.5ን ይዘዋል ማለት ነው። ስለዚህ test 0.5 ይሆናል ማለት ነው። 0.5ን ይይዛል ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ቪዲዮ አንደኛው ይሄኛውን በዋነኝነት ይህን ላሳያችሁ ነው የመጣሁትኝ። ስለዚህ እነዚህን ያዟቸው፣ እንዴት string፣ እንዴት double፣ long እና integer፣ short እንዴት መቀበል እንደምንችል እሱን ነው ያሳየኋችሁ። Character ም ለመቀበል ከፈለጋችሁ እዚህ ጋር ላይ እንደ next ብላችሁ C ን capital አድርጋችሁ char ትሉታላችሁ። Character ን መቀበል ትችላላችሁ። እዚህ ጋር ላይ ደግሞ casting እንዴት cast እንደሚሆን፣ double ን ወደ integer እንዴት መቀየር እንደምንችል፣ ኢንቲጀርን ደግሞ ወደ double እንዴት መቀየር እንደምንችል አሳይቻችኋለሁ ማለት ነው። እንግዲህ ይህን ይመስላል። ቪዲዮዎችን እየደጋገማችሁ እያቸው። በጣም ቀላል ነው። Java በጣም interesting ነው፣ ደስ ይላል። በተለይ ወደ advanced ስትገቡ ደግሞ በጣም ሳቢ ነው። እንግዲህ በቀጣይ የተወሰኑ ቪዲዮዎችን አሳያችሁና በጣም አስገራሚ የሆነ ፕሮግራም ደግሞ ወደፊት ማሳያችሁ ፕሮግራም አለ። እሱኛውም እንደው በ dialog box ማውጣት ነው። በጣም ደስ የሚል ነው። እሱን አሳያችኋለሁ። ለዛሬ በዚህ እንጨርስ። አመሰግናለሁ።